በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምን አላችሁ? እንኳን ለድንግል ማርያም የአስራት ልጆች የዋትሳፕ ማህበር 3ኛ ዓመት የምስረታ በዓል በሰላምና በጤና አደረሳችሁ አደረሰን እያልን እነሆ የምስረታ በዓላችንን በተመለከተ መንፈሳዊ የጥያቄና መልስ ውድድር መርሃ ግብር ይዘንላችሁ ቀርበናል። እስከ ፍጻሜያችን ድረስ አብራችሁን ትሆኑ ዘንድ በትህትና እንጠይቃለን።
ውድ የተወደዳችሁና የተከበራችሁ ተወዳዳሪዎቻችን እንኳን ደህና መጣችሁልን። እስኪ ለመርሃ ግብር ታዳሚዎች ራሳችሁን አስተዋውቁልን።
እሺ፣ ስሜ አይናለም ወለተ ጻድቅ እባላለሁኝ። የምኖረው በዱባይ ነው። የመጣሁት ከቅድስት ድንግል ማርያም የአስራት ልጆች ማህበር።
በመጀመሪያ ይህን ጥያቄ እንድሳተፍ ስላደረጋችሁኝ በልዑል እግዚአብሔር ስም አመሰግናለሁኝ። ስሜ ዝናሽ ወለተ ቂርቆስ ከቅድስት ክርስቶስ ሰምራ ልጆች ከሳውዲ።
ዓለማዊ ስሜ መቅደስ ደጀን እባላለሁ። የክርስትና ስሜ ወለተ ስላሴ። ያለሁት ዱባይ ከዋኒጇን ነው። የመጣሁት ከማህበረ ክርስቶስ ዘኦርቶዶክስ ተዋሕዶ ማህበር።
ስሜ ዘነበች በፍቃዱ እባላለሁ። የክርስትና ስሜ ምህረተ ስላሴ። የመጣሁት ከዱባይ ነው፣ ከድንግል ማርያም የአስራት ልጆች።
መልካም ተወዳዳሪዎቻችን በድጋሚ እንኳን ደህና መጣችሁልን፣ እግዚአብሔር ይስጥልን ብለናል። እንግዲህ እኒህ ተወዳዳሪዎች የራሳቸውን ማህበር ወክለው ነው የመጡት። አራቱም ከተለያየ ማህበር ነው የመጡት። ለምሳሌ እህታችን ዘነበች የድንግል ማርያም የአስራት ልጆች ማህበር የሚባል ሌላ ማህበር አላት። ከኛ ማህበር ጋር ስለሚመሳሰል ነው እንጂ ሌላ ማህበር ነው። አይን አለም ደግሞ ከኛ ማህበር ላይ ነው ያለችው። ያው ተመሳሳይ ስም ስለጠሩ ምናልባት ግር እንዳይላችሁ አራቱም የተለያየ ማህበር ነው ያሉት። ስለዚህ ካሸነፉ አሸናፊው ይሸለማል፣ እኩልም ከወጡ እግዚአብሔር ጸጋውን ያብዛላችሁ በረከቱንም ያድላችሁ እያለን እንሰናበታቸዋለን። አሁን ቀጥታ ወደ ጥያቄና መልሱ ነው የምናመራው። የመጀመሪያዋ ተጠያቂ እህታችን መቅደስ ወይም ወለተ ስላሴ ነች። ከ1 እስከ 12 ደስ ያለሽን ቁጥር ትጠሪያለሽ።
ተራ ቁጥር 1።
ጥያቄ ተራ ቁጥር 1፣ አስተርእዮ ማለት ምን ማለት ነው? አስተርእዮ ማለት ምን ማለት ነው?
እሺ እህቴ ሳራ፣ አስተርእዮ ማለት መታየት፣ መገለጥ፣ መታወቅ የሚለውን ፍቺ የያዘ ሲሆን በዚህ ወቅት ጌታ በልደቱና በጥምቀቱ ክብሩን አምላክነቱን የገለጠበት ያሳወቀበት ስለሆነና የእናቱን የቅድስት ድንግል ማርያም ክብሯን ያሳወቀበት ስለሆነ ወቅቱ የመገለጥ ወይም አስተርእዮ ተብሏል።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ወለተ ጻዲቅ።
ጥያቄ ቁጥር 4።
ጥያቄ ተራ ቁጥር 4፣ ነቢያት በስንት ይከፈላሉ? ምንና ምን በመባል ይጠራሉ? ነቢያት በስንት ይከፈላሉ? ምንና ምን በመባል ይጠራሉ?
እሺ፣ ነቢያት በሁለት ይከፈላሉ። ቃለ ነቢያት ትንቢታቸው ያልተጻፈ፣ የጽሁፍ ነቢያት ትንቢታቸው የተጻፈና አበይት ነቢያት አራቱ አበይት ነቢያት የምንላቸውና ደቂቅ ነቢያት 12ቱ ደቂቅ ነቢያት የምንላቸው ማለት ነው። አራቱ አበይት ነቢያት የምንላቸው ኢሳያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። 12ቱ ደቂቅ ነቢያት የምንላቸው ደግሞ ሆሴዕ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብድዮስ፣ ዮናስ፣ ናሆም፣ እንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ እና ሚልኪያስ ናቸው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ወለተ ቂርቆስ።
ተራ ቁጥር 3።
ጥያቄ ተራ ቁጥር 3፣ የነነዌን ጾም ለምን እንጾማለን? የነነዌን ጾም ለምን እንጾማለን?
ጾምን የምንጾመው ከጌታችን ከኢየሱስ ክርስቶስ ለመገናኘት፣ ከኃጢአት ለመንጻት፣ የኃጢአት ስርየትን ለማግኘት፣ ስጋን ለነፍስ ለማስገዛት።
ቃለ ሕይወትን ያሰማልን እህታችን።
የነነዌን ጾም የምንጾምበት ምክንያት የነነዌ ሰዎች ከጥፋት የዳኑበት ጾም ስለሆነ እኛንም ይቅር እንዲለን እንጾማለን። ሁለተኛው ደግሞ የአብይ ጾም መዘጋጃ የንስሐ መግቢያ እንዲሆን አባቶቻችን እንድንጾም ይህንን ጾም ሰርተውልናል። ቀጣይ ተጠያቂ።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5፣ ቅዱስ ጴጥሮስ መንፈስ ቅዱስ ከወረደበት በኋላ 3000 ሕዝብን ያሳመነው በስንት ሰዓት ነው? ቅዱስ ጴጥሮስ መንፈስ ቅዱስ ከወረደበት በኋላ 3000 ሕዝብን ያሳመነው በስንት ሰዓት ነው?
ከጠዋቱ 3 ሰዓት ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 15።
በትክክል ተመልሷል። ቀጣይ ወለተ ሥላሴ።
ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ እመቤታችን በስንት ዓመቷ አረፈች? የእረፍት በዓሏስ መቼ ነው የሚከበረው? እመቤታችን በስንት ዓመቷ አረፈች? የእረፍት በዓሏስ መቼ ነው የሚከበረው?
እመቤታችን ቅድስት ድንግል ማርያም በስንት ዓመቷ አረፈች ለሚለው በ64 ዓመቷ አረፈች። የእረፍት በዓሏን ወይም የእረፍት ቀኗን የምናከብርበት የምናስበው ጥር 21 ቀን ነው።
በትክክል ተመልሷል። ቀጣይ ተጠያቂ ወለተ ጻዲቅ።
ጥያቄ ቁጥር 7።
ጥያቄ ተራ ቁጥር 7፣ በሽተኛው መጻጉዕ ለመጠመቅ የሄደበት የመጠመቂያ ቦታ ወይም የጸበል ቦታ ምን ተብላ ትጠራለች? ስንት መመላለሻ በሮችስ አሏት? በሽተኛው መጻጉዕ ለመጠመቅ የሄደበት የመጠመቂያ ቦታ ወይም የጸበል ቦታ ምን ተብላ ትጠራለች? ስንት መመላለሻ በሮችስ አሏት?
በሽተኛው መጻጉዕ ለመጠመቂያ የሄደበት የመጠመቂያ ቦታ ቤተሳይዳ ትባላለች። ቤተሳይዳ ማለት ቤተሳል ማለት ነው። ስንት መመላለሻዎች አሏት? አምስት መመላለሻዎች አሏት። የዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ እናገኘዋለን።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ወለተ ቂርቆስ።
ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ መልአኩ ቅዱስ ገብርኤል ድንግል ማርያምን ደስ ይበልሽ ሲላት የመለሰችለት መልስ ምን የሚል ነበር? መልአኩ ቅዱስ ገብርኤል ድንግል ማርያምን ደስ ይበልሽ ሲላት የመለሰችለት መልስ ምን የሚል ነበር?
እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ደስ ይበልሽ ባላት ጊዜ የመለሰችው ምላሽ ይህ እንዴት ያለ ሰላምታ ነው የሚል ነው። የምናገኘው ሉቃስ ምዕራፍ 1 ቁጥር 28 ላይ።
በትክክል ተመልሷል። ቀጣይ ምሕረተ ሥላሴ።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10፣ ነቢዩ ዮናስ መች አረፈ? በስንት ዓመቱስ አረፈ? ነቢዩ ዮናስ መች አረፈ? በስንት ዓመቱስ አረፈ?
ነብዩ ዮናስ ያረፈው መስከረም 25 ሲሆን በስንት ዓመቱ አረፈ የሚለው አላስታውስም፣ ይለፈኝ።
ቃለ ሕይወትን ያሰማል እህታችን። ነቢዩ ዮናስ በ170 ዓመቱ መስከረም 25 ቀን አረፈ። ቀጣይ ሶስተኛ ዙር ተጠያቂ ወለተ ሥላሴ።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ጾመ ነነዌ ወይም የሶስት ቀን ጾም በመባል የምትታወቀው ጾም የተሰየመችው በማን ነው? ጾመ ነነዌ ወይም የሶስት ቀን ጾም በመባል የምትታወቀው ጾም የተሰየመችው በማን ነው?
ጾመ ነነዌ በነቢዩ ዮናስ ነው የተሰየመችው።
በትክክል ተመልሷል። ቀጣይ ወለተ ጻዲቅ።
ጥያቄ ቁጥር 11።
ጥያቄ ተራ ቁጥር 11፣ ዮናስ ማለት ምን ማለት ነው? ዮናስ ማለት ምን ማለት ነው?
ዮናስ ከ12ቱ ደቂቅ ነቢያት አንዱ ሲሆን እርግብ፣ የዋህ፣ ፈዋሽ ማለት ነው።
በትክክል ተመልሷል። ቀጣይ ወለተ ቂርቆስ።
ተራ ቁጥር 9።
ጥያቄ ተራ ቁጥር 9፣ የነቢዩ ዮናስ እናትና አባት ማን ይባላሉ? የነቢዩ ዮናስ እናትና አባት ማን ይባላሉ?
የነቢዩ ዮናስ አባት አማቴ ሲሆኑ እናቱ ደግሞ ሶና ይባላሉ።
በትክክል ተመልሷል። የመጨረሻው ዙር ተጠያቂ ምሕረተ ሥላሴ።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12፣ ነቢዩ ዮናስ ወደ ነነዌ አልሄድም ብሎ የኮበለለባት ተርሲስ አሁን የት ሀገር ውስጥ ትገኛለች? ነቢዩ ዮናስ ወደ ነነዌ አልሄድም ብሎ የኮበለለባት ተርሲስ አሁን የት ሀገር ውስጥ ትገኛለች?
ተርሴስ በአሁኑ ሰዓት በስፔን ትገኛለች። ከምስራቅ አቅጣጫ በምትገኘው በነነዌ በምዕራብ በኩል።
በትክክል ተመልሷል። በእውነቱ ለሁላቸውም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ እስከ ፍጻሜም በቤቱ ያኑርልን። አሜን። እንግዲህ ሁላችሁም እኩል ነጥብ ነው ያመጣችሁት። ውሳኔውን በኋላ ላይ በህብረት ከኮሚቴዎች ጋር የምንወስነው ይሆናል። እስከዚያ ድረስ ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም ቆዩልን።
ውድ የመርሃ ግብራችን ታዳሚዎች፣ ውድድሩ ይህን የተከታተላችሁትን ይመስል ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ወስብሐት ለእግዚአብሔር።